እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ፣ የምቾት የተድላ ቦታ። ይህ አዋዜ ነው። ጤና ይስጥልኝ። እንደምናደራችሁ፣ እንደምንዋላችሁ፣ ምናልባትም እንደምናመሻችሁ እንደያላችሁበት ሀገር ሰዓት አቆጣጠር። ዛሬ በኢትዮጵያ የካቲት 19 2016 ከጠዋቱ 4 ሰዓት ገደማ ነው። ሶስት አበይት ዜናዎች ይዘናል። ባልደረባዬ ኢሳያስ ግዛው በሌላው መስመር ጫፍ ላይ ይገኛል። የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካ የወርቅ ካርድ መሸጥ እንደምትጀምር አስታወቁ። በጣም በአጭር ጊዜ፣ በ2 ሳምንት ጊዜ ውስጥ። መሠረተ ነጋዴው ትራምፕ እንዳስታወቁት ከሆነ የዓለማችን ሀብታሞች አዲስ ዕድል ተከፍቶላቸዋል። ሀብታሞች ወደ አሜሪካ ይምጡ፣ አትከልክሏቸውም የሚል መልእክት ያዘለ ነው። ይህ ወርቅ ካርድ የአሜሪካ መግቢያ ቁልፍ ነው። ፕሬዚደንቱ ከምድራችን ትልቁ የስልጣን ማደሪያ ነጭ ቤት ተሽከርካሪ ወንበራቸው ላይ ሆነው እንዳስታወቁት ወርቅ ካርዱ የ green card ባለቤት የሚያደርግና የአሜሪካንን ዜግነት ያለ ውጣ ውረድ በጊዜው የሚያጎናጽፍ የተድላ በር ነው። ዶናልድ ትራምፕ በመግለጫቸው እነሆ የዓለማችን ሀብታሞች የወርቅ ካርዱን እየገዙ ወደ ሀገራችን ይፈልሳሉ ብለዋል። እስራኤላውያን ዛሬ የእናትና ልጆቹን ቢባሶች አጽም በክብር ያሳርፋሉ። እስራኤላውያን ሰማያዊና ነጭ የሆነውን የእስራኤል ባንዲራ አንግበው የአስከሬን መኪናውና ሐዘንተኞች የሚያልፉባቸውን ጎዳናዎች ግራና ቀኝ አጅበው ቆመው ሸኝተዋል። ቢባሶች ማለት እናቲቱ የ32 ዓመቷ ሺሪና ኪፊርና አሪየል የተሰኙ የ9 ወርና የ4 ዓመት ሕፃናት ወንድ ልጆቿ ማለት ናቸው። October 7 በኢትዮጵያ መስከረም 16 2016 ታግተው ቢወሰዱም አጽማቸው እንጂ በሕይወት አልተመለሱም። ሐማስ የእስራኤል ድብደባ ገደላቸው ሲል፣ እስራኤል ደግሞ ሁለቱን ሕፃናት የሐማስ አባላት በሌጣ እጃቸው በጭካኔ ፈጥርቀው ገደሏቸው ትላለች፣ የፎረንዚክና የስለላ መረጃን ዋቢ በማድረግ። በታጋች እስረኛ ልውውጡ የእናቲቱ አስከሬን ከልጆቿ ተነጥሎ በመቅረቱ በእስራኤልና በሐማስ መካከል ውጥረት ከተፈጠረ በኋላ ሐማስ ሁኔታውን እመረምራለሁ ባለው መሠረት በሰዓታት ልዩነት ሌሊቱን አጽሟን በቀይ መስቀል በኩል ልኳል። የቤተሰቡ አባወራና የቤተሰቡ መጠሪያ ያርዳን ቢባስ እንደ ሚስቱና ልጆቹ ታግቶ ቢወሰድም በአሁኑ ልውውጥ ተጠቃሚ ሆኖ ከሳምንታት በፊት ነፃ የወጣ ነው። የሕይወቴ ጨለማ አይነጋም ያለው ያርዳን ቢባስ ዛሬም የእሱን ሐዘን የሁላቸውም ሐዘን በማድረግ ለቀብራቸው ድፍን እስራኤል አብራ ወደ ቀብር በመውጣቷ ተነክቷል። አያቸዋለሁ፣ እሰማቸዋለሁም። እናም በስሜት ተነክቻለሁ።
በእናንተ ምክንያት ጥንካሬ ተሰምቶኛል ሲል መልእክት አስተላልፏል። መጥቼ እያንዳንዳችሁን በግል ባቅፋችሁ ምንኛ ደስ ባለኝ ነበር። ይህንን ስላላደረግኩ ይቅርታ አድርጉልኝ ብሏል። እንዲህ ባለ ሐዘን ሳይሆን በጋራ ደስታችን እንዲህ እንዳሁኑ እቅፍቅፍ የምንባባልበትን ቀን እናፍቃለሁ ብለዋል።
ዓለም እጅግ በጣም የሚገርም ነው። ምክንያቱም አንድ ሀገር ባለሀብቶች ወደ ራሷ እንዲመጡ ጋበዘች ማለት ትልቅ resource ወደ ሀገሯ እንዲመጣ ጠየቀች ማለት ነው። በእርግጥም አንተ መግቢያው ላይ እንዳነሳኸው ፕሬዚዳንት ዶናልድ ትራምፕ ጥያቄያቸው የወርቅ ካርድ ከሸጡ ያ የወርቅ ካርድ ምንድን ነው ለባለሀብቶቹ የሚሰጣቸው እድል? አሁን ከአሁን ቀደም ከነበረው ወደ አሜሪካ የሚገቡ ባለሀብቶች ከአሁን ቀደም ያገኙት ከነበረው privilege አንጻር ሲታይ የአሁኑ ምን የተሻለ ነገር ነበረው? እንደው በዜናው ላይ የተጠቀሰ ነገር ካለ እንድታብራራው ፈልጌ ነው።
አሜሪካ ያው በፊትም 1 ሚሊዮን ዶላር የሚደርስ እንደ ቦታው ልዩነት ነው። በአሜሪካ ውስጥ ደካማ የኢኮኖሚ እንቅስቃሴ ባለባቸው አካባቢዎች ላይ አሁን እንደውም በተሻሻለው በዶናልድ ትራምፕ የመጀመሪያ ስልጣን ዘመናቸው አሻሽለውታል። ከ900 ሚሊዮን ዶላር እስከ 1 ሚሊዮን 800 ሺህ ዶላር በእነዚህ መካከል ያለ ኢንቨስትመንት እንድታደርግ ትደረጋለህ ማለት ነው። ሀብት ያለ የውጭ ሀገር ዜጋ ከሆንክ በእነዚህ ቦታዎች ላይ ነው። ግን እነዚህ ደካማ የኢኮኖሚ እንቅስቃሴ ያለባቸው ተብለው በተገለጸባቸው አካባቢዎች ላይ ኢንቨስትመንት ወይም መዋለ ንዋይ ካፈሰስክ ከ900 እስከ 1 ሚሊዮን 800 ሺህ የሚደርስ ነው። ካፈሰስክ የአሜሪካንን ዜግነት ታገኛለህ ማለት ነው። ማለት መጀመሪያ የምታገኘው አሜሪካን ሀገር የመኖር ምንድን ይባላል የመኖሪያ ፍቃድ ማለት ነው። ያ ደግሞ የመኖሪያ ፍቃድ ጊዜውን ጠብቆ ዜግነት የሚያስገኝ ነው። Green card ማለት የመኖሪያ ፍቃድ ነው። ይሄ ነው የነበረው የእስካሁኑ። ይሄ በአሜሪካ ብቻ አይደለም በነገራችን ላይ።
ዓለም ለምሳሌ የተለያዩ ሀገራት ኢንቨስተሮችን ወደ ሀገራቸው የሚስቡባቸው የተለያዩ መንገዶች አሉ። ለምሳሌ የግብር ቅናሽ ሊሆን ይችላል እና እንደዚህ አይነት የተለያዩ ነገሮች ካሉ እነሱንም ብታነሳቸው ብዬ
No፣ ይሄ በአሜሪካ ብቻ አይደለም። በአሰራር ሌሎች ሀገሮችም እንዲህ አይነት አሰራር አላቸው። አንዳንዶቹ ጋር ለምሳሌ እንደ ቱርክ ያሉ ሀገሮች እንጃ 300 ወይም 400 ሺህ ዶላር ቤት ከገዛህ ዜግነት ሰጠዋል ይመስለኛል ከነ ቤተሰብ። እንዲህ እንዲህ አይነት ዱባይ ታገኛለህ እኮ። አሁን ዜግነት እኮ የሚሸጥ ነው።
የ10 ዓመት የመኖሪያ ፈቃድ ትሰጣለች ዱባይ።
ዜግነት አትሰጥም?
አዎ፣ አሁን ዱባይ ዜግነት የምትሰጥ ሀገር አይደለችም። የ10 ዓመት የመኖሪያ ፈቃድ ግን ትሰጣለች። አሁን ቤት የምትገዛ ከሆነ።
Okay፣ ቤት የምትገዛ የተለያዩ ሀገሮች እንደዚህ አይነት የተለያየ መጠን ያለ ቤት በመግዛት በሚፈልጉት እንትን ዜግነት ይሰጠዋል። ዓላማው ለዛች ሀገር ካፒታል የሆነ ነገር እንድትጨምር ነው። የስራ እድል እንድትፈጥር ነው። ቢዝነሱ ላይ አስተዋጽኦ እንድታደርግ ነው። ከዚህ በፊት ዋጋዬ በቀለ የስራ ባልደረባዬ ነው ዜና ፋይል ላይ እና የእሱ የማይረሳኝ እና ሁሌ ትዝ ባለኝ ቁጥር ፈገግ የሚያደርገኝ አባባል ነበረው። ገብተዋል። እንደ ወደ ክፍል ሲገባ በጣም ቀልደኛ ነው። ሲገባ እንደው ፍንክንክ ብዬ ካገኘኝ፣ የሆነ አዲስ ነገር ደረብ አድርጌ ካየኝ ሳቂተኛ ነው። መጀመሪያ ራሱ ስቆ ነው ያለው ማማሩ ያጣ መልክ የለው ይላል። እና ያለው ሰው የዓለም ዜጋ ነው። ባጭሩ ካለህ የዓለም ዜጋ ነህ። ስለዚህ አሜሪካም ከሌላው በአሜሪካ ብቻ የተጀመረ አይደለም ነው የምልህ። አሁን ለውጡ ምንድን ነው? አሜሪካ ከዚህ በፊት ያላቸውን ሰዎች የመኖሪያ ፍቃድ እንዲያገኙ የዘረጋችው ፕሮግራም EB-5 ፕሮግራም ተብሎ ነው የሚታወቀው። እና በዚህ መሰረት ቢያንስ ከማረም አለብኝ ቢያንስ 1,050,000 ዶላር ወይም 800,000 ዶላር መጀመሪያ ላይ የነበረ ነው። ይሄ በ92 ጀምሮ የነበረ ነው። ነገር ግን በኋላ ላይ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ዋጋውን ጨመሩት። ዝቅተኛውን መነሻውን 900 ሺህ፣ ከፍተኛውን ወደ 1.8 ሚሊዮን አደረጉት ማለት ነው። እና እነዚህ በደካማ የኢኮኖሚ እንቅስቃሴ ባለባቸው አካባቢዎች ቤት መግዛትም ሊሆን ይችላል። ያው እነዚህ ይህን ያህል ወጪ አድርገህ invest የሆነ የንግድ እንቅስቃሴ እንድትከፍት ነው እና በዛ ዜግነት ታገኝ ነበረ፣ ያው የመኖሪያ ፍቃድ። አሁን ግን ይሄን ቀይረው ዶናልድ ትራምፕ ዛሬ ያስታወቁት ወይም በእነሱ ሰዓት ትናንት ነው ማለት የምንችለው፣ ዋሽንግተን ከኛ 8 ሰዓት ትዘገያለች። Anyway በእነሱ ሊሆን የሚችለው፣ በእኛ ሊሆን የሚችለው ማክሰኞ ነው። ያሳወቁት ምንድነው? Gold card ነው። ይሄ gold card እንደ ቃሉ በወርቅ የተሰራ ካርድ ይሁን ወይም ዝም ብሎ gold card የተባለውን አይለይም ዜናው። ይሁንና ይሄንን gold card ትገዛለህ ማለት ነው። በስንት አትለኝም?
እሺ።
አሁን ይሄ እኮ አዲስ ነው። ያኛው EB ምናምን የሚለው ተሰረዘ ቀረ።
Okay.
ይሄ ጨርቋሳ የኢኮኖሚ አካባቢዎች ላይ invest አድርገህ የአሜሪካንን የመኖሪያ ፍቃድ ነው፣ ጭርንቁስ አካባቢዎች ላይ invest አድርገህ የአሜሪካንን የመኖሪያ ፍቃድ የምታገኝበት ከ900 ሚሊዮን እስከ አንድ ከ900 ሺህ እስከ 1 ሚሊዮን 800 ሺህ ዶላር የሚደርሰው አሰራር ቀረ። አሁን በምን ተተካ? በ gold card ተተካ። ምንም እንደዚህ አይነት ነገር የለብህም። አሜሪካ ውስጥ ምንም መግዛት፣ ኢንቨስትመንት፣ ገለመኔ የሚባል ነገር የለብህም።
እሺ።
አሜሪካ ውስጥ የመኖሪያ ፍቃድ ለማግኘት አንተና ቤተሰብ ነው የሚሆነው፣ ብቻህን ሊሆን አይችልም። በእርግጥ ይሄን አላብራራም፣ ግን naturally በዛ መንገድ understand ታደርገዋለህ። አንድ ባለ ሀብት ይሄን ሲገዛ ሚስትና ልጆቹ አብረው ነው ሊሆን የሚችለው እና 5 ሚሊዮን ዶላር ነው የምትገዛው።
መግዛት ነው።
መግዛት ነው። በእርግጥ አንዳንድ ስለአንተ ለማወቅ የሚደረጉ ጥረቶች አሉ ይላል vetting።
እሺ።
ግን እሱ ለይስሙላ የተቀመጠ ነው። ዋናው 5 ሚሊዮን እንግዲህ ያው የተወሰኑ ነገሮች ግን ቀጥታ ይሄንን ካርድ በ5 ሚሊዮን ዶላር ትገዛለህ። እንደውም ቀርቦላቸው ነበረ ጥያቄ። ምን ነበር የሚባሉት እነዚህ የራሽያ ሀብታሞች? እንደው ይሄ እድል ለራሽያ ኦሊጋርኮችም ክፍት ነው አላቸው
እሺ።
ለዶናልድ ትራምፕ። ብዙ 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 ጥሩ በጣም መልካም የሆኑ ኦሊጋርኮች አውቃለሁ አሉ ዶናልድ ትራምፕ፣ ታውቃለህ የሚሉትን። ስለዚህ የራሽያ oligarch የሚባሉት እንግዲህ በዘመነ የልሲን ጊዜ ከእዝ ኢኮኖሚ ወደ ነፃ ኢኮኖሚ በመሸጋገር ላይ የነበረችው ሩሲያ ትልልቅ ድርጅቶቿን፣ የመንግስት ተቋማትን ሸጠች ለግለሰቦች
እሺ።
በጣም በወረደ ዋጋ፣ ብዙ ሰራተኞችን ትቢያ ያደረገ እርምጃ ነበረ እና የሀገሪቱ ሀብት ተጠቃሎ በጥቂት ቢሊዮን ገንዘቡን ራሳቸው እነዛ ከየት አመጡት የሚለው ነገር ውስጡ የፖለቲካ መጠቃቀም ያለበት ነው እና በአጭር ጊዜ የሀገሪቱ ስልጣን የተቆጣጠሩ፣ ሀብት የተቆጣጠሩ ቢሊዮነሮች ተፈጠሩ ማለት ነው። እና basically የሀብታሞች ለሀብታሞች ሀገር ተመሰረተ ማለት oligarchs ማለት ይሄ ነው አይደለም።
አሃ።
ዛሬ እኮ ራሱ አሜሪካ እኮ ጆ ባይደን እኮ የኦሊጋርኮች መንግስት ተፈጥሯል ነው ያሉት። አይደለም እንዴ? የዓለማችን ራስ ብሩ የዚህ መንግስት ቀኝ እጅ ነው
አዎ።
ኤለን መስክ።
ራሳቸው ዶናልድ ትራምፕ ከልጅነት እስከ እውቀት የብር ጎተራ ውስጥ ያደጉ ናቸው። ጠቅላላ ለምሳሌ በሚኒስትር ማዕረግ የሰጧቸው አንድ ሁለት ሶስቱ ቢሊዮነሮች ናቸው። በዙሪያቸው በአጠቃላይ በዶናልድ ትራምፕ ዙሪያ እብነበረድ፣ ወርቅ ልብጥ የመሳሰሉ ነገሮች ብቻ ነው ያሉት። ዶናልድ ትራምፕ የሄሊኮፕተራቸው በር እጀታ በወርቅ ነው የተሰራው። የአውሮፕላናቸው ይመስለኛል። ወርቅ ይወዳሉ በጣም። እና ለራሽያ ኦሊጋርኮችም ይሸጣል፣ ለቢሊዮነሮች ማለት ነው። አሁን ምን ማለት ነው? ይሄንን የ5 ሚሊዮን ዶላር ካርድ በመግዛት የአሜሪካ የመኖሪያ ፍቃድን ታገኝና ያለምንም ሳንካ ጊዜውን ጠብቆ ለምሳሌ 5 ዓመት ይሁን 3 ዓመት የአሜሪካ ዜግነት ታገኛለህ ማለት ነው። አሁን ባጭሩ ዶናልድ ትራምፕ ዛሬ ከዋይት ሃውስ ሆነው ያደረጉት እጃቸውን እንዲህ ዘርግተው ሀብታሞች ወደ እኔ እንዲመጡ አትከልክሏቸው ነው ያሉት። እና ይህንን ቁልፍ ትንሽ ጠዋት ላይ እኔም እድል ይኖረኝ ይሆናል ብዬ ማሰብ ጀመርኩ ማለት ነው። እና 625 ሚሊዮን ማለት ነው በእኛ ቢያንስ አሁን የኢትዮጵያ ንግድ ባንክ በዶላር በሚሸጥበት ዋጋ አስቤው ነው። እንግዲህ 625 ሚሊዮን ካለ ምንም የሚያስጨንቅ ነገር የለም። ይህንን gold card ትገዛለህ ማለት ነው። እና ዶናልድ ትራምፕ በዚህ መንገድ የሀገራቸውን ኢኮኖሚ ለማጎምራት ተዘጋጅተዋል። ትንሽ እዚች ላይ ለማለት ያክል ዶናልድ ትራምፕ እንግዲህ ስደተኞችን እብዶች፣ የወህኒ ቤት አምልጠው የመጡ ወንበዴዎች የማይሏቸው ነገር የለም በማለት ብዙዎቹን ባረጀ ባፈጀ ወታደራዊ አውሮፕላን በወንጀለኛነት እጃቸውን እያሰሩ መላክ መጀመራቸው ይታወቃል። እና ወደ 11 ሚሊዮን የሚደርሱ ህገወጥ የተባሉ ስደተኞችን እያደኑ በመንገድ ላይ፣ በመዝናኛ ቦታ ውስጥ፣ በሆስፒታሎች ውስጥ ከሆስፒታል አልጋ እያስነሱ፣ በአብያተ ክርስቲያናት ውስጥ እያደኑ እየጠፈሩ ለመላክ የቆረጡ መሪ ናቸው። በተግባርም ጀምረውታል። ከዚህ ባለፈ ጓንታናሞ በሚባለው በኩባ ግዛት ውስጥ በሚገኝ፣ የባህር ዳር ግዛት ውስጥ በሚገኝ የአሜሪካ ይዞታ ከ30 ሺህ ያላነሱ በዚህ መንገድ የሚታደኑ ስደተኞችን በድንኳን ውስጥ ለማኖር ወስነው አሁን ለጊዜው አቁመውታል ነው የተባለው። ይህንን ስትመለከት ዶናልድ ትራምፕ እንጀራ ፍለጋ በሆነ መንገድ ለራሳቸውና ለቤተሰባቸው አንዳች የሕይወት ወረት ለመያዝ፣ ለደህንነታቸው በተለያየ ምክንያት ወደዛች ሀገር ባህር አቋርጠው፣ ጫካ ዱር ጥሰው፣ ብዙ አይነት ገንዘባቸውን አሟጠው፣ ብዙ አይነት መከራ ተቀብለው አሜሪካ ገብተው የሆነ ስራ በጽዳት፣ በቁፋሮ፣ በፋብሪካ ሰራተኛነት ከባድ ስራዎች በመስራት ብዙዎቹ ለሰዓታት ስለሚቆሙ በጡረታ ዕድሜያቸው በሽተኞች ናቸው። በእርሻ፣ በአሜሪካ እርሻ ላይ በምንጠራ፣ አፈር በመጎልጎል፣ ነው በመጎልጎል፣ በማረም በመሳሰሉ ከባድ ስራዎች ላይ አስታማሚ በመሆን እጅግ የሚከብዱ ስራዎችን በመስራት ለራሳቸውና ለቤተሰባቸው ኑሮ የፈጠሩ፣ ለሀገራቸውም ያችን remittance በመላክ አስተዋጽኦ የሚያደርጉ ምንዱባንን እያደኑ ለማባረር የቆረጡ ሰው ናቸው። ነገር ግን በግልጽ በሚታየው ሁኔታ በማንኛውም መንገድ እዛች ሀገር የገቡ፣ ይሄ ነው የሚባል ከባድ ወንጀል ያልፈጸሙ፣ በሰው አካል ላይ፣ በሰው ሕይወት ላይ ይሄ ነው የተባለ ጥቃት ያላደረሱ፣ የተለያዩ ወንጀሎች አሉ ወይ እጽ ሲያዘዋውር ያልተገኘ፣ እንደዚህ በመሳሰሉ በግልጽ ከባድ በሆኑ ወንጀሎች ያልተገኘን ስደተኛ አሜሪካ ባለበት already ገብቷል። እስካሁን እየኖረ ሀገሪቱን እያገለገለ ያለው፣ ለእነዚህ አይነቶቹ ህገወጦች ህጋዊ አድርጋ በሯን መዝጋትና ከዛ በኋላ መቆጣጠር ትችላለች። ከዛ በኋላ የወርቅ ካርዱን መሸጥ ትችላለች። ነገ ደግሞ አልማዝ ካርድ ብለው ሊያወጡ ይችላሉ ዶናልድ ትራምፕ። በዶናልድ ትራምፕ የትም ፍጪው ዱቄቱን አምጪው ናቸው። ዶናልድ ትራምፕ ድህነት የሚጠየፉ ሰው ናቸው። እኔ ድሃ ይጠየፋሉ አላልኩም። ነገር ግን የዓለም እውነታ ደግሞ ይሄ ነው እና በብዙ መንገድ የ5 ሚሊዮን ዶላር የሚሸጥ ወርቅ ካርድ እንቁልልጭ እያሉ ሀብታሞች በኩራት ነው እኮ ያሉት። ሀብታሞች ኑማ ብለው ጥሪ አድርገዋል። አይደለም? እኚህ ሰው የምርጫ ዘመቻው ጊዜ ደግሞ በስማቸው የተደረገ መጽሐፍ ቅዱስ ሸጠዋል። አያገባኝም፣ የአሜሪካ መሪ ናቸው። I understand። ግን ዶናልድ ትራምፕ ትንሽ ግራ የሚያጋቡ ሰው ናቸው። እኔ ተሰምቶኝ አይደለም አሜሪካ የመግባት እድል የተዘጋ ብዬ አይደለም።
አሜሪካ እንግዲህ
No፣ አሜሪካ የመግባት እድላችን አንድ በህገወጥ ስደተኛ ያሉት የእኛ መግቢያ መንገድ ነው እሱ። በዛ በኩል ዘጉት። አየህ፣ አሁን መግቢያውን ደግሞ ወደ ወርቅ ካርድ ሲያደርጉት መቼም እና ዘላለም አሜሪካ አትገቡም ማለት ነው ለዓለም ምንዱባን። እና አሜሪካ የሀብታሞች ነች እና ይሄ ነው እንግዲህ። ስለዚህ አሜሪካ ከድሆች ምንም አትጠብቅም። ከድሆች ወይም ከነፃነት ፈላጊዎች፣ ከአደጋ መጠበቅ ከሚፈልጉ ዜጎች፣ ከነዚህ የሚመነጭ፣ ከነዚህ የሚፈልቅ ምንም ነገር አትጠብቅም። Already በሆነ መንገድ የበሰሉ የደረሰ ፍሬ 5 ሚሊዮን ዶላር ያለው ሰው በአገሩ ተሞናምኖ የማይኖርበት ምክንያት ምንድን ነው? ይሄ በእውነት ነው የምነግርህ፣ ሀገራትን አፍሪካን ሊያነቃ ይገባል ነው የምልህ። አየህ፣ አፍሪካ security ማረጋገጥ አለባት ለህዝቦቿ ደህንነት፣ ዜጎች በሀገራቸው ሰርተው በሰላም ለመኖር የሚችሉባት ገነት ማድረግ አለባቸው። ፖለቲከኞች ወርደው መስራት አለባቸው። ይህንን እያንዳንዱ የአፍሪካ መሬት፣ እያንዳንዷ ኢንች መሬት ደህንነቷ እየተጠበቀ ሰዎች የሚገማሸሩባት፣ እንቁላል ሽጥ፣ ፋብሪካ ገንብተህ ሽጥ፣ safe መሆን አለበት። በእውነት ይሄን እንዲሆኑ እንደ መማሪያ ነው አፍሪካኖች መውሰድ ያለባቸው። Probably ነገ አሜሪካ ገዝተህ የሄድከው የ5 ሚሊዮን ዶላር ወርቅ ካርድ ደህንነት አይሰጥም። አሁን አሜሪካ ከፍተኛ የሆነ ማህበራዊ ውጥንቅጥ ውስጥ ናት የሚል ነገር ነው እያየን እያነበብን ያለ ነው። Probably በዚህ ደረጃ የሚያሻሽጧት ሀገር ላትሆን ትችላለች በዚህ አካሄዳቸው ዶናልድ ትራምፕ።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን ይሳያል። እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1 ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ የምቾት የተድላ ቦታ።